ሰላም ሰላም፣ እንዴት ናችሁ? أهلا وسهلا፣ እንኳን ደህና መጣችሁ። እንዴት ነሽ የኔ ውድ? ለእኔ ደግሞ ብር ስትልኪ ብዙ ብር እየቆረጠ ነው፣ በምን እንደምትልኪ እሱን አናግሪው በስልክ በሚለው ስሪልኝ እባክሽ። لما ترسلي الفلوس ينخصم منه كتير። لما ترسلي الفلوس ينخصم منه كتير። ገንዘቡን ስትልኪ ብዙ ነው የሚቆረጥበት ማለት ነው። لما ترسلي ስትልኪ፣ الفلوس ወይም فلوس ማለት ገንዘብ ማለት ነው። ينخصم ይቆረጣል፣ منه ከሱ፣ ينخصم منه ይቆረጥበታል፣ كتير ብዙ። لو سمحتي اتصلي عليه واسأليه كيف ترسلي بسعر معقول። لو سمحتي اتصلي عليه واسأليه كيف ترسلي بسعر معقول። እባክሽን ደውይና እንዴት በተመጣጣኝ ዋጋ እንደምትልኪ ጠይቂው ማለት ነው። لو سمحتي እባክሽን፣ اتصلي ደውይ፣ اتصلي عليه ደውይለት፣ و እና ማለት ነው። اسأليه ጠይቂው፣ واسأليه እና ጠይቂው፣ كيف እንዴት፣ ترسلي ትልኪያለሽ፣ بسعر በዋጋ፣ معقول ተመጣጣኝ፣ بسعر معقول በተመጣጣኝ ዋጋ ማለት ነው። መወልወያ የምናጥብበት ወይንም ማንኛውም ባልዲ سطل ነው የሚባለው። سطل ወይንም ደግሞ ጀርደል ማለትም እንችላለን። ጀርደል። ውዴ በጣም ነው የምወድሽ፣ እኔም እወድሻለሁ። ብር መላክ እፈልጋለሁ ማለት ንገሪኝ። أبغى أرسل فلوس፣ أبغى أرسل فلوس ገንዘብ መላክ እፈልጋለሁ ማለት ነው። أبغى እፈልጋለሁ፣ أرسل እልካለሁ፣ فلوس ገንዘብ፣ أبغى أرسل ለመላክ እፈልጋለሁ ማለት ነው። أهلا እህታችን፣ وطنية ማለት ምን ማለት ነው? ለምትሰጭን ትምህርት በጣም እናመሰግናለን። እኔ እንደማውቀው ከሆነ وطنية ወይም الوطنية ብሔራዊ የሆኑ company ዎች መግለጫ ነው። አገር አቀፍ የሆኑ company ዎች፣ ድርጅቶች ለምሳሌ እንደ ኢንሹራንስ የመሳሰሉ ማለት ነው። አንቺም እንኳን ደህና ቆየሽኝ ውዴ፣ አመሰግናለሁ። በጉጉት ስጠብቅሽ ደረስሽልኝ። ደሞዜን ቶሎ ላኪልኝ እናቴ እኔን ነው የምትጠብቀው ሌላ የሚረዳት ስለሌለ ማለትና ምን እንደምትፈልጉ ስለማላውቅ ነው የፈለጋችሁትን ነገር መናገር አለባችሁ ማለት የኔ ውድ። ይህንኑ በግል ትንሽ ተርጉሜ ልኬያለሁኝ። እዚህ ላይ ደግሞ ያመጣሁት ምናልባት ሌሎቻችሁም ትጠቀሙበታላችሁ በማለት ነው። لو سمحتي ارسلي راتبي بأسرع وقت، أمي ما عندها حد يساعدها غيري። لو سمحتي ارسلي راتبي بأسرع وقت، أمي ما عندها حد يساعدها غيري። እባክሽን ደሞዜን በፍጥነት ላኪ፣ እናቴ ከኔ በስተቀር የሚረዳት የለም ማለት ነው። لو سمحتي እባክሽን፣ ارسلي ላኪ፣ راتبي ደሞዜ፣ ارسلي راتبي ደሞዜን ላኪ፣ بأسرع وقت በፍጥነት፣ أمي ማለት እናቴ ማለት ነው። أم ማለት እናት ማለት ነው። ما عندها የላትም፣ حد ሰው፣ ما عندها حد ማንም ሰው የላትም ማለት ነው። يساعدها ይረዳታል፣ غيري ከኔ በቀር ከኔ በስተቀር። مدري إيش تبون፣ مدري إيش تبون ምን እንደምትፈልጉ አላውቅም ማለት ነው። مدري አላውቅም፣ إيش ምን፣ تبون ትፈልጋላችሁ፣ إيش تبون ምን ትፈልጋላችሁ፣ ምንድን ነው የምትፈልጉት ማለት ነው። ممكن تقولوا لي إيش تبون عشان أقدر أفهم። ممكن تقولوا لي إيش تبون عشان أقدر أفهم። ምን እንደምትፈልጉ ልትነግሩኝ ትችላላችሁ ለማወቅ እንድችል እንዲገባኝ ማለት ነው። ممكن ይቻላል፣ تقولوا ትላላችሁ ትናገራላችሁ ማለት ነው። لي ለኔ፣ تقولوا لي ትነግሩኛላችሁ ትሉኛላችሁ። إيش ምን፣ تبون ትፈልጋላችሁ፣ عشان ምክንያቱም፣ أقدر እችላለሁ። عشان أقدر እንድችል። أفهم ይገባኛል። ምን አገባሽ ምን ማለት ነው? ምን አገባሽ ለማለት إيش دخلك እንላለን። إيش دخلك። إيش ማለት ምን ማለት ነው። دخلك አገባሽ፣ ሁለቱን አንድ ላይ إيش دخلك እንላለን። ምን አገባሽ ለማለት። ወንድ ከሆነ ደግሞ إيش دخلك እንለዋለን። إيش دخلك። ይህንን የምንለው ለተናደድንበት ሰው ስለሆነ ይህንን እንዳትሉ፣ ለማንኛውም ሰው ማለት ለጓደኞቻችሁ፣ ለምናምን እንደዚህ፣ በተለይ ለአሰሪዎቻችሁ እንዳትሉ እሺ። አይመችም፣ አልተመቸኝም፣ አልተመቸህም፣ አልተመቸሽም በሚለው ስሪልኝ እህቴ ይላል ይሄ ጥያቄ። مريح مريح ምቹ። مش مريح مش مريح ምቹ አይደለም። مرتاحة مرتاحة ተመችቶኛል። አሁን ተናጋሪዋ ሴት ነች። ወንድ ከሆነ مرتاح ይላል። مرتاح። أنا مرتاحة أنا مرتاحة እኔ ተመችቶኛል። أنا مرتاح ይላል ተናጋሪው ወንድ ከሆነ። أنا مرتاح። أنا ማለት እኔ ማለት ነው። مش مرتاحة مش مرتاحة አልተመቸኝም ማለት ነው። ወንድ ከሆነ مش مرتاح ይላል። مش مرتاح። أنا مش مرتاحة أنا مش مرتاحة እኔ አልተመቸኝም። ወንድ ከሆነ أنا مش مرتاح ይላል። مرتاح مرتاح ይሄ ጥያቄ ነው። ተመቸህ ተመችቶሃል ለማለት። أنت مرتاح أنت مرتاح አንተ ተመችቶሃል፣ አንተ ተመቸህ ማለት ነው። አንተ አንተ ነው። مرتاحة مرتاحة ተመቸሽ፣ ተመችቶሻል። أنتِ مرتاحة أنتِ مرتاحة አንቺ ተመችቶሻል፣ አንቺ ተመቸሽ ማለት ነው። أنتِ ማለት አንቺ ማለት ነው። مرتاحين مرتاحين ተመቻችሁ፣ ተመችቷችኋል ማለት ነው። انتو مرتاحين انتو مرتاحين እናንተ ተመችቷችኋል ማለት ነው። انتو ማለት እናንተ ማለት ነው። شكرا حبيبتي እሷ እርጉዝ ናት ወይም ወልዳለች በሚለው ዝርዝር አድርገሽ ስሪልኝ። شكرا حبيبتي ማለት አመሰግናለሁ የኔ ውድ ማለት ነው። አውቃለሁ አውቃለሁ ይሄንን እንዳልጠየቅሽ፣ ግን ያው ማስተማራችን ካልቀረ እንግዲህ በደንብ እንማር እሺ። شكرا ማለት አመሰግናለሁ ማለት ነው። حبيبتي ለሴት ነው የኔ ውድ ለማለት፣ ወንድ ከሆነ شكرا حبيبي እንለዋለን። حمل حمل እርግዝና ነው። ولادة ولادة ወሊድ ነው። የመውለድ process ولادة ይባላል። حامل حامل እርጉዝ ሴት حامل ትባላለች። هي حامل هي حامل እሷ እርጉዝ ነች ማለት ነው። هي እሷ ማለት ነው። هي حامل في أي شهر هي حامل في أي شهر ስንት ወሯ ነው? في ውስጥ፣ أي ምን፣ شهر ወር። هي حامل في الشهر السادس هي حامل في الشهر السادس ስድስተኛ ወሯ ነው ማለት ነው። هي እሷ፣ حامل እርጉዝ ነች፣ في ውስጥ፣ الشهر ወይም شهر ማለት ወር ማለት ነው። السادس ስድስተኛ። متى بتولد متى بتولد መቼ ትወልዳለች? መቼ ነው የምትወልደው ማለት ነው። متى መቼ፣ بتولد ትወልዳለች። ولدت ولدت ወለደች ማለት ነው። ወለደች ለማለት ሌላ ቃልም ይጠቀማሉ። جابت جابت ይሄም ወለደች ወይም አመጣች ማለት ነው። إيش ولدت إيش ولدت ምን ወለደች፣ ወይም إيش جابت إيش جابت ማለትም እንችላለን። እንደጠቀስኩት ምን አመጣች፣ ምን ወለደች ማለት ነው። ይሄም إيش ማለት ምን ማለት ነው። جابت بنت جابت بنت ሴት ልጅ ወለደች ማለት ነው። بنت ሴት ልጅ።
ነው። جابت ولد፣ جابت ولد እንላለን። የወለደችው ወንድ ልጅ ከሆነ ولد ወንድ ልጅ ነው። فين ولدت? فين ولدت? የት ወለደች? فين የት። ولدت في المستشفى፣ ولدت في المستشفى ሆስፒታል ውስጥ ወለደች። ሆስፒታል ውስጥ ነው የወለደችው ማለት ነው። في ውስጥ፣ المستشفى ወይም مستشفى ሆስፒታል ነው። كيف كانت الولادة? كيف كانت الولادة? ወሊዱ ወይም የመውለዱ process እንዴት ነበር ማለት ነው። كيف እንዴት፣ كانت ነበር፣ الولادة ወይም ولادة ወሊድ ማለት ነው። الحمد لله الولادة كانت سهلة። الحمد لله الولادة كانت سهلة። ፈጣሪ ይመስገን ወሊዱ የመውለዱ process ቀላል ነበረ፣ በደህና ተገላገለች እንደማለት። الحمد لله ፈጣሪ ይመስገን፣ الولادة ወሊዱ የመውለዱ process፣ كانت ነበር፣ سهلة ቀላል። ዛሬ ሸዋ ብሎ ሲዘንብ ነው የዋለው። ሲዘንብ ሲያቆም ሲዘንብ ሲያቆም እንዲሁ ዋለበት። ለስንት ዓመት ሙሉ ዝናብ ሳላይ ኖሬ አሁን ሲዘንብ በቃ ልክ እንደ አዲስ ነገር ብርቅዬ ይሆንብኛል። አዲስ አበባ በፈጣሪዋ ንጹህ ውሃ ታጥባ ታጥባ ጸዴ ሆናለች፣ ንጹህ እንዳለች። ወጣ ካለ ደግሞ ሜዳዎቿ በሙሉ በአበባ እንደሚሸፈኑ እርግጠኛ ነኝ። እኔ እንኳን ይሄን ሰሞን ወጥቼ አላውቅም ወደ ውጭ። ጨረስኩ። ሰላም ሁኑልኝ። እወዳችኋለሁ። Bye bye።